መንፈሳዊ ረሃብ ሁሉ ከእግዚአብሔር እንዳልሆነ ማወቅ አለባችሁ። ከሰይጣን የሆነ መንፈሳዊ ረሃብ ወይም እግዚአብሔርን መፈለግ አለ። ዛሬ ማስተምራችሁ በሶስት ሀሳቦች ላይ ነው። የመጀመሪያው መንፈሳዊ ረሃብ፣ ሁለተኛ ደግሞ መንፈሳዊ ረሃብ ከእግዚአብሔር ወይስ ከሰይጣን፣ ሶስተኛ ደግሞ መንፈሳዊ ረሃብን በሕይወቴ ላይ እንዴት መጨመር እችላለሁ። ስለዚህ እነዚህ ነገሮች ምን ማለት እንደሆነ በዚህ ቪዲዮ እስከቀጠላችሁ ሚስጥሩን ታገኛላችሁ ማለት ነው። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ድንቅ በሆነ መገለጥ ወደ እናንተ መጥቻለሁ። የሚገርማችሁ ነገር መንፈሳዊ ረሃብ ሁሉ ከእግዚአብሔር እንዳልሆነ ማወቅ አለባችሁ። ከሰይጣን የሆነ መንፈሳዊ ረሃብ ወይም እግዚአብሔርን መፈለግ አለ። ሁለተኛ ደግሞ ከስጋ የሆነ እግዚአብሔርን መፈለግ ወይም ጸጋን መፈለግ አለ። ክብር ለኢየሱስ ይሁን። እሺ እንቀጥላለን። መንፈሳዊ ረሃብ ምን ማለት ነው? መንፈሳዊ ረሃብን ከ physical ዓለም ረሃብ ጋር ላመሳስልላችሁ። አንድ ክርስቲያን የሆነ ሰው ሲወለድ ሕፃን ነው። ልክ እንደ ስጋ ማለት ነው። በስጋ ዓለም ላይ ሰዎች ሲወለዱ በጣም ትንሽ ናቸው እና በዛ time ላይ ራሳቸውን control ማድረግ አይችሉም፣ ማሰብ አይችሉም፣ ምንም ነገር ማድረግ አይችሉም። So በዛ time ላይ የሚንከባከባቸው ወይም የሚረዳቸው የሚያሳድጋቸው person ያስፈልጋቸዋል። ግን ሰውየው መኖሩ ብቻ እንዲያድጉ ዋስትና አይሆናቸውም። የአንድ ሕፃን የማደግ ዋስትናው ምንድነው ካላችሁኝ ረሃቡ ነው። መራቡ ነው እንዲያድግ የሚያደርገው እንጂ ምንም አይረበው ቢሆን ኖሮ አይበላም። ካልበላ ደግሞ አያድግም። So ምን እየሆነ ነው የሚመጣው ካላችሁኝ እየሞተ ነው የሚመጣው። ለዛ ነው የታመሙ ሰዎች ጋር ስንመጣ መብላት ነው የሚያቆሙት፣ appetite ኣቸው ይዘጋል። ምን ሆነው ጠግበው አይደለም፣ ነገር ግን የመብላት ፍላጎታቸው ይጠፋል ማለት ነው። ያን ጊዜ ምን እየሆኑ ይመጣሉ? ወደ ሞት ነው እያሽቆለቆሉ የሚመጡት። መብላት ሲችሉ ብቻ ነው ወደ እድገት ወይም ወደ ህይወት የሚሄዱት ማለት ነው። ስለዚህ አንድ ህፃን የማደግ ዋስትናው ምንድነው ካላችሁኝ ረሃቡ ነው። ልክ እንደዛው መንፈሳዊ ዓለም ላይ የአንድ person የማደግ ዋስትናው መንፈሳዊ ረሃቡ ነው ማለት ነው። መንፈሳዊ ረሃብ ውስጥ የሌለ ሰው already በመንፈሳዊ ዓለም ላይ እየሞተ ያለ ሰው ነው። So ማወቅ ያለባችሁ ነገር በውስጣችሁ ላይ እግዚአብሔርን መናፈቅ፣ እግዚአብሔርን መራብ፣ ጸሎትን መራብ፣ ቃሉን መራብ እየጠፋ ከመጣ መጨነቅና መፍራት አለባችሁ። ልክ አንዲት እናት ልጇ መብላት እምቢ ሲላት እየጨቀጨቀች እየጎተጎተች የምትችለውን ነገር ሁሉ እያደረገች ታበለዋለች። ለምን ካላችሁኝ ካልበላ እንደማያድግ እርግጠኛ ስለሆነች ማለት ነው። So መንፈሳዊ ዓለምም ላይ ካልተራባችሁ መብላት አትችሉም። ካልበላችሁ ማደግ አትችሉም። ካልተጠማችሁ መጠጣት አትችሉም። ካልጠጣችሁ ደግሞ በህይወት መኖር አትችሉም። ስለዚህ መንፈሳዊ ዓለም ላይ የማደግ ዋስትናችሁ መንፈሳዊ ረሃባችሁና ጥማታችሁ ነው ማለት ነው። ክብር ለናዝሬቱ ለኢየሱስ ክርስቶስ ይሁን። በዚህ ምሳሌ ላስረዳችሁ። አንድ ሕፃን ልጅ ሲወለድ family ው እጅግ በጣም ደስተኛ ነው። ይደውላል ዘመዶች ጋር፣ ልጄ በሰላም ተገላገልኩ እግዚአብሔርን አመስግኑልኝ ይባላል፣ እልል ይባላል። ውጭ ሀገር ይደወላል፣ ሀገር ውስጥ ይደወላል፣ ክፍለ ሀገር ውስጥ ይደወላል፣ ከተማ ውስጥ ይደወላል። ለእያንዳንዱ ሰው ተነግሮ እልል ይባላል፣ ገንፎ ይበላል፣ ደስታ በደስታ ነው ልጁ የተወለደ ጊዜ። በጣም የሚገርማችሁ የልጁ መወለድ ለቤተሰብም ለዘመድ አዝማድም ደስታ ሆኗል። የሚገርመው ነገር ግን ከ10 ዓመት በኋላ ያ ህፃን ልጅ እንደዛው ህፃን ቢሆን ለ family ው የደስታ ምክንያት ሳይሆን የሐዘን ምክንያት ይሆናል። መጽሐፍ ሲናገር እንደዚህ ይላል፣ አንድ ኃጢአተኛ ንስሐ ሲገባ በሰማይ በመላእክቶች ዘንድ ታላቅ ደስታ ይሆናል ይላል። ሰማይ ይደሰታል አንድ ሰው ወደ ጌታ ሲመጣ ወይም ዳግም ሲወለድ። ግን ህፃን ነው የሚሆነው። ዳግም ሲወለድ ገና ህፃን፣ የህፃንነቱ መወለዱ ለሁሉም ሰው ደስታ ነው፣ ለመላእክቶችም ደስታ ይሆናል በሰማይ። የሚገርመው ነገር ግን ከ10 ዓመትም በኋላ ያ ልጅ በመንፈሳዊ ነገሩ እንደዛው ህፃን ከሆነ የእግዚአብሔር ደስታ ሳይሆን የእግዚአብሔር ሐዘን መሆን ይጀምራል። እግዚአብሔር በእናንተ ህይወት ላይ የሚፈልገው ትልቁ ነገር ከተወለዳችሁ በኋላ ማደጋችሁንና ወደ ክርስቶስ ሙላት መምጣታችሁን እጅግ በጣም ይፈልጋል ማለት ነው። ስለዚህ በመንፈሳዊ ሕይወታችሁ ላይ ማደግ ምንም ክርክር የሌለው ጉዳይ ነው። ያህ እንዲሆን ግን መራብና መጠማት ግዴታ ያስፈልጋችኋል። ክብር ለናዝሬቱ ለኢየሱስ ይሁን። እንቀጥላለን። ሁለተኛ ቀደም ያልኳችሁ አንድ ሐሳብ ነበር። መንፈሳዊ ራባችሁ አንደኛ ከእግዚአብሔር ሊሆን ይችላል፣ ሁለተኛ ከስጋችሁ ሊሆን ይችላል፣ ሶስተኛ ከሰይጣን ሊሆን ይችላል። የሚሰማችሁ መንፈሳዊ ረሃብ ሁሉ ከእግዚአብሔር እንዳይመስላችሁ። ምን ማለት ፈልገ ነው ፊልሞን ካላችሁኝ፣ የመጀመሪያው ከሰይጣን የሆነ መንፈሳዊ ረሃብ አጋንንታዊ ረሃብ አይደለም፣ እግዚአብሔርንና ጸጋን መራብ ሊሆን ይችላል። አንድ አገልጋይ እያገለገለ እንደዚህ አለ። ጉባኤ ውስጥ ስም መጥራት፣ ትንቢት መናገር፣ በጣም ጥልቅ የሆኑ ትንቢታዊ አገልግሎትን ለማገልገል በጣም የተራባችሁ አገልጋዮች ነበራችሁ። ከዛ በኋላ ግን እግዚአብሔርን መታገስ አቅቷችሁ ጠንቋይ ቤት ሄዳችሁ፣ ከዛስ ይህንን ስጦታ ተቀብላችሁ ኃይልን ተቀብላችሁ ከሰይጣን መጣችሁ እና church ገብታችሁ እያገለገላችሁ ነው። ኑ ውጡ ሲላቸው ሱፍ የለበሱ ብዙ ፓስተሮች እየሮጡ መጡ ማለት ነው። አይገርማችሁም? እነዚህ ሰዎች ተርበዋል። ትንቢታዊ አገልግሎትን ለማገልገል ተርበዋል። መጽሐፍ ቅዱስ ላይ ትንቢትን ለመናገር በብርቱ ፈልጉ ይላል። በመንገብገብ ፈልጉ ነው የሚለው። አንገብጋቢ በሆነ ደረጃ ትንቢትን ለመናገር ፈልጉ። ይሄ ረሃብ ነው። በጣም ይገርማችኋል። እነዚህ ሰዎች ጋር ግን ያለው ረሃብ ምን አይነት ረሃብ ነው ካላችሁኝ፣ ከእግዚአብሔር የሆነ ጤነኛ ረሃብ አይደለም፣ አጋንንታዊ ረሃብ ነው። ለእግዚአብሔር ቤት ከእግዚአብሔር በላይ ልትጨነቁ አትችሉም። Even ለራሳችሁ ከእግዚአብሔር በላይ ልትጨነቁና ልታስቡ አትችሉም። እግዚአብሔርን ለማገልገልና እግዚአብሔርን ለመርዳት ጠንቋይ ቤት ሄዳችሁ ኃይል ልትቀበሉ አትችሉም። በፍጹም ነው የምላችሁ። አስቡ እንግዲህ እግዚአብሔር ታግሶ ዝም ብሏል። እናንተን ለመቀባት ቆይ ብሎ ዘግይቷል። እናንተ ለእግዚአብሔር ብላችሁ እንዴት ጠንቋይ ቤት ትሄዳላችሁ? በፍጹም ሊሆን የማይችል ጉዳይ ነው። ይሄ ረሃብ ለራስ ክብርና ለራስ ጥቅም ከመንገብገብ አንጻር የሚደረግ የሚመጣ ረሃብ ነው። ምን በዚህ አይነት አገልግሎት ክብርን ለመቀበል፣ በዚህ አይነት አገልግሎት ገንዘብ ለማግኘት፣ በዚህ አይነት አገልግሎት ዝናን ለማግኘት የሚመጣ ረሃብ ነው። So ይሄ ስጋዊ ረሃባችሁን ሰይጣን ተጠቅሞበት ወደ እናንተ የሚረጨው ግን ከእግዚአብሔር የሚመስል ረሃብ ነው። ለእግዚአብሔር ተርበው እግዚአብሔርን መታገስ አቅቷቸው ሰይጣን ለእግዚአብሔር ብሎ እንዲረዳቸው ሄዱ። በጣም የሚያስቅ ነገር ነው። So ረሃብ መመርመር አለበት። ጥማት መመርመር አለበት። አንድ ቀን እግዚአብሔር እንደዚህ አለኝ። Pray ያረኩ እያለ 40 ቀን ጾም ጸሎት ይዤ እየጸለይኩ ያለ እግዚአብሔር ልጄ አለኝ፣ አሁን የምትጠይቀኝን ጥያቄዎች ሁሉ ግን ባደርግልህ መልሰህ ትጸልያለህ አለኝ። ሳስበው ከባድ ነው። አያችሁ፣ ጸሎቶቻችን ራሱ አብዛኞቻችን የተመሰረቱት በጥያቄ ላይ ብቻ ነው። ስለዚህ ጥያቄያችሁ የተመለሰ ቀን ጸሎት ታቆማላችሁ ማለት ነው። So focus ኡ መንፈሳዊ እድገታችሁ ላይና ከእግዚአብሔር ጋር መጣበቃችሁ ላይ መሆን አለበት ማለት ነው። ሁልጊዜ እድገት ያለው ወይም ውጤት ያለው እግዚአብሔር ጋር እንደሆነ ላሳያችሁ። ጳውሎስ እንደዚህ አለ፣ እኔ አለ ተከልኩ አለ፣ አጵሎስ ውሃ ጠጣ አለ፣ ግን እግዚአብሔር ያሳድግ ነበር አለ። የሚገርማችሁ በጣም ታላላቅ የሚባሉ የእግዚአብሔር ኃያላን አገልጋዮች ጋር እግራቸው ስር ብትቀመጡ ቢያስተምሯችሁ፣ ወደ ወንጌል አምጥቷችሁ ቢያስተምሯችሁ አታድጉ። ማደግ የምትችሉት በእግዚአብሔር ብቻ ነው። ማንም ሰው ሰውን ማሳደግ አይችልም። የሚያሳድገው እግዚአብሔር ነው። ከእግዚአብሔር ጋር መጣበቃችሁ ነው መንፈሳዊ እድገትን በሕይወታችሁ ላይ የሚያመጣው። ስለዚህ ከሆነ የእግዚአብሔር ሰው ስር በታች ተቀምጣችሁ እየተማራችሁ በጣም ብዙ ነገር እየተመገባችሁ አታድጉም። ከእግዚአብሔር ጋር የግል ህብረት ያስፈልጋችኋል። እድገት የሚመጣው በዛ ውስጥ ብቻ ነው። መንፈሳዊ ረሃባችሁም ደግሞ ጤነኛ የሚሆነው በዛ ውስጥ ሲሆን ብቻ ነው። ጸጋ ስጦታ ልትገልጡ ትችላላችሁ። በ impartation manifest ሊያደርግ ይችላል። ነገር ግን እድገት የሚባለው ዓለም ላይ ስትመጡ ግን በፍጹም በሕይወታችሁ ላይ መንፈሳዊ እድገት የሚባል ነገር አይመጣም። መንፈሳዊ እድገት ማለት ትንቢት መናገር ላይሆን ይችላል።
መንፈሳዊ እድገት ማለት አጋንንት ማስወጣት ላይሆን ይችላል። አጋንንት እያስወጣ ትንቢት እየተናገረ እግዚአብሔርን ጠልቆ የማያውቅ ወይም መንፈሳዊ maturity ውስጥ ያልገባ ሰው ሊኖር ይችላል። በ impartation በአንድ ቀን ጌታን ተቀብሎ መናፍስትን ሊለይ ምናምን ይችላል። ነገር ግን መንፈሳዊ ዓለም ላይ ግን challenge ኦች ሲመጡበት ያንን challenge መቋቋም ይችላል የሚለው የሚወሰነው ባለው የመንፈሳዊ ብስለት ደረጃ፣ ያ ደግሞ የሚመጣው ከእግዚአብሔር ጋር ባለን የግል connection ነው ማለት ነው። ስለዚህ ጤነኛ የሆነው መንፈሳዊ ረሃብ ምንድነው ሲባል አንደኛ ውስጡ ላይ ትዕግስት አለው። እግዚአብሔር ባለው ቀን ይጠብቃል። ከእግዚአብሔር ጋር ደግሞ ህብረት ያደርጋል። በእግዚአብሔር ፊት ሁልጊዜ ይገኛል። ይጸልያል፣ ይተጋል፣ ይጾማል። እግዚአብሔርን ለማወቅ every time ቃሉን dig ያደርጋል። ስለዚህ ይሄ ጤነኛ ረሃብ ነው። ግን እንዲያርግ እንዲያርግ negative ነገር አርግ፣ አጭበርብር ምናምን የሚል እውነተኛ ረሃብ አይደለም፣ ከአጋንንት ነው። ስለዚህ ይህንን ረሃባችሁን መመርመር አለባችሁ። የመጨረሻው መንፈሳዊ ረሃብ በህይወቴ ላይ እንዴት ሊመጣ ይችላል? መንፈሳዊ ረሃብ ብቻውን እንድትበሉ አያደርጋችሁ። መንፈሳዊ ረሃብ ላይ appetite ያስፈልጋችኋል። Appetite ማለት የመብላት ስሜት ማለት ነው። Appetite ኣቸው የተዘጋ ሰዎች መብላት ይፈልጋሉ፣ ግን መብላት አይችሉም። አያችሁ፣ መብላት ይፈልጋሉ፣ እርቧቸዋል፣ ግን መብላት አይችሉም። ለምን ስትሉኝ already የመብላት ስሜት የላቸውም። አንዳንድ ጊዜ አይታችሁ ከሆነ እርቧቸዋል እኮ መጸለይ ትፈልጋላችሁ፣ ነገር ግን ለመጸለይ ስሜት አይኖራችሁ። ቃሉን ማንበብ ትፈልጋላችሁ፣ ውስጣችሁ ተንገብግቧል፣ ግን ለማንበብ ስሜት አይኖራችሁም። So ይህንን ስሜት እንዴት ነው ማመጣው ካላችሁኝ appetizer ቫይታሚን መውሰድ አለባችሁ። ፊሊ ምንድን ነው የምታደርገው? Appetite እንዲከፈት በደንብ እንድትበላ እንዲያደርግ ምንድን ነው የምታደርገው ካላችሁኝ የመጀመሪያው ነገር ከእግዚአብሔር ዓለም ጋር የተነካኩ ሰዎችን ወይም መንፈሳዊ ዓለም ላይ encounter ያላቸው ሰዎችን ቪዲዮ ነው የምከፍተው። ለአንድ ቀን ቀኑን ሙሉ ቁጭ ብዬ ከማታ ከጠዋት እስከ ማታ እስከ ሌሊት ላይ ይችላሉ። ምንድን ነው የሚጨምርብኝ ካላችሁኝ appetite ኤን ይከፍቷል። Appetite ኤን ይከፍቷል። ይሄ appetizer ነው። በአገልግሎትም side prophetic አገልግሎት፣ ትንቢታዊ አገልግሎት የሚያገለግሉ ሰዎችን ቪዲዮ ትንቢታዊ አገልግሎታቸውን ብቻ ከጠዋት እስከ ሌሊት ላይ ይችላሉ። ለምን ስትሉኝ ለዛ ዓለም ያለኝን appetite ይከፍተዋል ማለት ነው። ያን ጊዜ ቃሉ ጋር deep connection ያላቸው በጠለቀ መልኩ የእግዚአብሔርን ቃል የሚያስተምሩ ሰዎችን ማየት አለባችሁ። ራቡ እኮ አላችሁ፣ ግን ስሜቱ የላችሁ። እነዚህ ሰዎች ስትሰሙ ግን እነዚህ appetite ኣችሁን ይከፍቱታል። ያን ጊዜ ረሃባችሁ ይጠግብ ዘንድ የእግዚአብሔርን ቃል ለማንበብ appetite ኣችሁ በኃይል ይከፈታል ማለት ነው። So ምስክርነቶችን ከኢየሱስ ጋር የተገናኙ ሰዎች፣ ከመላእክት ጋር የተገናኙ ሰዎችን፣ መንፈሳዊ ዓለም ላይ ልምምድ ያላቸውን፣ ከቃሉ ጋር እጅግ በጣም fellowship ያላቸውን፣ የእግዚአብሔርን ድምፅ መስማት ልምምድ ያላቸውን ሰዎች ምስክርነትና ጥልቅ የሆነ የእግዚአብሔርን ቃል መገለጥ የሚገልጡ ሰዎችን ትምህርት ስሙ። በጸሎት ያመጡትን ውጤት፣ ከጸሎት ጋር በተገናኘ ሰዎች ያላቸው ምስክርነት ከፍታችሁ ዩቲዩብ ላይ አዳምጡ። ያን ጊዜ ምን ይሆናል ሲባል ራቡ መጀመሪያም አለ፣ ስሜቱን ያጣችሁት ስሜቱን ያመጣላችኋል። ያን ጊዜ ጸልያችሁ ጾማችሁ አትጠግቡ። በመጾም side ረሃብ ይኖራችኋል፣ ግን ስሜቱ ከሌላችሁ ማድረግ ያለባችሁ በጾም ጸሎት በጣም ውጤታማ የሆኑ ሰዎችን ምስክርነት ስሙ። ረሃባችሁና appetite ኣችሁ connect ስለሚያደርግ በኃይል መጾም መጸለይ ትጀምራላችሁ። መጽሐፍ ቅዱስ ላይ ያሉ የእግዚአብሔር ሰዎች እንዴት በሕይወታቸው ላይ በጾም ጸሎት እንደበረቱ፣ ከቃሉ ጋር በመጣበቃቸው ምን አይነት ውጤት እንዳመጡ ከቃሉ እያያችሁ ውስጣችሁ ላይ ያለውን ስሜት ማነሳሳትና መቀስቀስ ትችላላችሁ። ከምንም ነገር በላይ በሕይወታችሁ ላይ መጨነቅ ያለባችሁ መንፈሳዊ ረሃብ በሕይወታችሁ ላይ የጠፋ ቀን ነው። ስለዚህ መንፈሳዊ ረሃባችሁን በፍጹም እንዳታስነኩ፣ appetite ኣችሁን በፍጹም እንዳታስነኩ። የእድገታችሁ መሰረት ያ ስለሆነ ማለት ነው። አንዳንድ ጊዜ አንዳንድ ሰዎች አሉ የሚቀጥለው ዓመት ርቦኛል ነው የሚሉት። የሚቀጥለው ዓመት ክብሩ ራበኝ፣ መንፈሱ ራበኝ፣ ጌታ ራበኝ ይላሉ። እነዚህ ሰዎች የሚመስሏችሁ ጌታን ያላገኙት፣ ከጌታ ጋር ጭራሽ ያልተገናኙ፣ ሁሌ ነው እንደሚርብ አንተ አትጠግብም፣ አንድም ቀን ጌታን አታገኘውም ልትሉ ትችላላችሁ። በጣም የሚገርማችሁ ነገር ግን እነዚህ ሰዎች እውነተኛ እድገት ላይ ያሉ ሰዎች ናቸው። የጠገቡ ሰዎችና በቃኝ፣ አሁንማ በቃኝ፣ ጌታ ይባረክ፣ አሁን peace ነኝ፣ ጌታን የጠየቅኩትን አግኝቻለሁ የሚሉ ሰዎች እውነቴን ነው የምላችሁ፣ እነዚህ ሰዎች ወደ መሞት እየሄዱ መንፈሳዊ ሞት ውስጥ እየገቡ ያሉ ሰዎች ናቸው። ስለዚህ በየዓመቱ የጨመረ ረሃብ ህይወታችሁ ላይ ከሌለ አታድጉም ማለት ነው። አሁን እኔ አድጌያለሁ፣ የሆነ እድሜ ክልል ላይ ነኝ። ግን እዚህ እድሜ ክልል ላይ እንዳልቆም የሚያደርገኝ መራቤ ነው። ጠዋት ስነሳ ቁርስ ይርበኛል። ትንሽ ከቆየሁ በኋላ ምሳ ይርበኛል። ትንሽ ቆይቼ እራት ይርበኛል። እነዚህን የምበላበት ምክንያት ህይወቴ እንዲቀጥል ነው። በ life ኣችሁ ላይ ህይወታችሁ እድገታችሁ የሚቀጥል ዘንድ የሚያስፈልጋችሁ ረሃብ ነው። ስለዚህ ረሃባችሁን በየቀኑ check አድርጉ፣ በየሳምንቱ check አድርጉ፣ በየወሩ check አድርጉ፣ በየዓመቱ check አድርጉ። በፍጹም በረሃባችሁ ላይ እንዳትደራደሩ። ይህንን ይዤላችሁ መጥቻለሁ። እኔ አገልጋይ ፊልሞን ነኝ። ይህንን አስደናቂ መገለጥ የተሞላ የእግዚአብሔርን ቃል ለብዙዎች share አድርጉ። ቀጣይ ክፍሎችን ደግሞ ይዤላችሁ እመጣለሁ። ሌሎች ትምህርቶችን ለማግኘት እዚህ ጋር የሚመጡትን ቪዲዮዎች መንካት ትችላላችሁ። እስቲ comment ኣችሁ ላይ ጻፉ፣ ይሄ ትምህርት ምን አይነት ጥቅም እንደሰጣችሁ፣ ምን አዲስ ነገር እንደተረዳችሁ ሐሳባችሁን እስቲ comment ላይ አጋሩ። ያንን ብታደርጉ ደስ ይለኛል። ወዳችኋለሁ። ተባርካችኋል። በኢየሱስ ስም።